ውድና የተከበራችሁ የባርኮት ሚዲያ ተከታታይ እህቶቼ፣ ወንድሞቼ፣ ውድ ኢትዮጵያውያን ወገኖቼ እንደምን ሰነበታችሁ? ሰላም እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ ዛሬ ደግሞ በአዲስ ነገር መጥቻለሁ። ግጥም እንደምትወዱት ተስፋ አደርጋለሁ። ግጥም መንፈስን ያድሳል፣ ደግሞም አድማጭ ጆሮ ይፈልጋል። የዛሬው የግጥሜ ርዕስ አንዋሽ ነው የሚለው። እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። አንዋሽ። ከፍታ አይጨምርም አይሰጥም ደረጃ፣ ውሸት ሰውን ጠቅሞ አያወጣም ነጃ። የውስጥን እርጋታ ከቀልብ ላይ ስቦ ሰላም ይነሳል እንጂ ደስታን ከራስ አልቦ። አንዋሽ ይቅርብን ቅጥፈትን አንሻ፣ ኩነኔ ነው ትርፉ የውሸት መጨረሻ። ይጋፈጣል እንጂ ከእውነት አይሸሽም፣ ጌታውን የሚፈራ አማኝ ሰው አይዋሽም። አምልጠን ላናመልጥ በሐሰት ከለላ፣ ከብረንም ላንከብር በቅጥፈት መሐላ፣ ስብህና ዘግጦ እስካልቀረመና ስሜት አይሰጠንም የውሸት ጥፍጥና። ቢያስፈራንም እንኳ እውነትን መናገር ለሕይወታችን ስጋት ቢያስከትልም ነገር፣ ሐቅን መምረጣችን ቢከፋም የኛ ዕዳ ያዘጋጅልናል የመውጫ ቀዳዳ። ምቾትን ለማይሰጥ ሰላምን ለማይቸር በሆነ ባልሆነው ውሸትን መቸርቸር ጸጸት ቢሆን እንጂ ቀልብን አያረካ፣ እውነተኝነት ነው ገጽታ የሚያፈካ። ውሸት ምግብ ቢሆን ዓለም በጠገበ፣ ልብስም ቢሆን ኖሮ ስንቱ በደረበ፣ እንደ ድንጋይ ቢሆን ስንቱ በከበደ። ውሸት እብደት ቢሆን ሰው ሁሉ ባበደ፣ ውሸት እውነት ቢሆን ስንቱ ሰው ባለቀ፣ ውሸት ስልጣን ቢሆን ስንቱ በረቀቀ፣ በኪነት ቢመሰል ስንቱ በጨፈረ፣ ውሸት ፍቅር ቢሆን ስንቱ ባፈቀረ፣ እንደ ገንዘብ ቢሆን ስንቱ በከበረ፣ ደግነቱ ውሸት እውነት ሳይሆን ቀረ። አመሰግናለሁ። እንደምትወዱት ተስፋ አደርጋለሁ። በነገራችን ላይ ውሸት ይጎዳናል። ሆነ ብለን ለመወደድ ብለን በዙሪያችን ያሉትን ሰዎች ለማብዛት ብለን ለራሳችን ጥቅም ብለን ያልተፈጠረውን ተፈጠረ፣ ያልተደረገውን ተደረገ፣ ያላየነውን አየን እያልን በውሸት ራሳችንን እየደለን ከምናደርጋቸው ድርጊቶች ራሳችንን እንቆጥብ። ውሸት ይጎዳል፣ እውነተኝነት ግን ያጸድቃል። ስላዳመጣችሁኝ ከልብ አመሰግናለሁ። Like፣ share፣ subscribe በማድረግ ለሌሎች እንዲደርስ አድርጉልኝ። ሰላመ እግዚአብሔር ባላችሁበት ብዝት ይበልልኝ እያልኩኝ በዚሁ ሰናበታችኋለሁ። ሰላም ቆዩኝ። አመሰግናለሁ።